ከትግራይ ምድር የወጡ፣ ይሁዳ የሚንቃቸው፣ ይሁዳ የሚያስንቃቸው፣ ይሁዳ በጽድቅ የሚበልጣቸው እነ ወድ አሸብር አሸባሪ፣ እነ ጀነራል አሸባሪ ጌታቸውስ ክህደት ልማዱ ነው። ጻድቃን ክህደት ልማዱ ነው። በየነ ክህደት ልማዱ ነው። አሳፋሪ ነው። ይሄ ሁሉ ግን የሆነው የትግራይ ህዝብ የተዋረደው ከአብራኩ ወጣሁ ያሉ፣ እታገልልሃለሁ ወይ ታግዬልሃለሁ ብለው ህይወታቸውን አድነው ተመልሰው ስልጣን ላይ የመጡ ናቸው። ህወሓት የሚባል አመራር ውስጥ ያሉት የትግራይ ጠርገህ ካልጣልክ አንተን የሚመጥንህ ፓርቲ አይደለም። አንተን የሚመጥንህ ፓርቲ አይደለም። እዛ ውስጥ ያሉት መሪዎች አንተን አይመጥኑህም። ገና ሊያስገድሉ ነው። ገና ሊያዋርዱ ነው። አዝናለሁ በጣም። እኛ እንኳን ውጭ ያለን ሰዎች፣ ፖለቲካ ውስጥ የሌለን እናየዋለን፣ እንረዳዋለን እየሆነ ያለውን። ሰው እንዴት አብይ አህመድ ጋራ አነጋግረን ብሎ ይሄዳል? ይሄን ያህልስ አብይ አህመድ ጋራ መመላለስ የነ ደብረ ጽዮን በየጊዜው የሄዱ ደጅ መጥናት፣ ያ ሁሉ ወጣት የተሰዋው እንዲህ ደጅ ሊጠኑለት ነው? ታዲያ ይሄ ሁሉ ደም ሳይፈስ ምን አለ የቅድሙ ኮሎኔል ስሰማው፣ አባይ ወልዱ ስልጣን ላይ እያለ ትግራይ በደም ልትሞላ ነው፣ ትግራይ ውስጥ ደም ሊፈስ ነው ብዬ እነግረው ነበረ አለ። 2007 ነው ስለሰማሁት በኢትዮጵያ አቆጣጠር፣ የዛሬ 10 ዓመት ማለት ነው። አብይ ገና ሳይመጣ ትግራይ ቶሎ ችግሯን ካልፈታች ትግራይ ደም ሊፈስ ነው ብዬ እናገር ነበር አለ። ይሄ ኮሎኔል የራሱን ስራ እየሰራ successful businessman ሆኖ ማለት ነው። እንደ ጻድቃን ዝናዬ ይውጣልኝ፣ ታሪኬ ይነገርልኝ፣ ገንዘብ እየሰጠ ታሪኩን የሚያጽፉ ሳይሆኑ፣ የውሸት ያውም ደግሞ የውሸት ታሪካቸውን የሚያጽፉ ሳይሆን ባለ እውነተኛ ታሪኮች፣ የኔ ታሪክ ግን የትግራይ ህዝብ ድል ነው፣ የኔ ታሪክ የትግራይ ህዝብ መከናወን ነው፣ የኔ ታሪክ የትግራይ ህዝብ ሰው መሆን ነው የሚሉ ኮሎኔሎች ሰማናችሁ እኮ ዛሬ ሲናገሩ። በደም ልትለወስ ነው፣ ትግራይ ውስጥ ደም ሊፈስ ነው እያልን እንጨነቅ ነበረ። ዱባይ ላይ አለ እኔ ምናምን ፀሐዬ አለ ፀሐዬ መንጁስ ጀነራል ምግበይ ሆነን ጃኬት ይገዙ ነበረ። ለምን ትገዛላችሁ? ትግራይ እኮ ጦርነት ልትገባ ነው እንባባል ነበር አለ የዛሬ 10 ዓመት። እንደዚህ አርቀው የሚያስቡ መሪዎች ባሉባት ትግራይ ውስጥ እንደነ ደብረጽዮን፣ እንደነ ጌታቸው፣ እንደነ ጻድቃን፣ እንደነ ጀነራል አሸብር፣ እንደ ከሃዲው በየነ ምክሩ፣ አሁን ደግሞ አዳዲስ ግልገሎች እና ማኑኤል የሚባሉ አዳዲስ ከደብረ ጽዮን የባሰ ከደብረ ጽዮን የባሱ እንደነ ሞንጆሪኖ እዛ ምድር ላይ መቀመጡ፣ እንደነዚህ አይነቶች ምድር እንዲመሩ፣ እንደነ ዓለም ገብረዋህድ የሚባሉ የሻገቱ ዘመኑን የማይመጥን አመለካከት ያላቸው የትግራይ ህዝብ በእነዚህ እጅ ላይ መውደቁ እጅግ ያሳዝናል፣ ያሳዝናል በጣም። እየረገፈ ያለው ህዝብ፣ በረሃብ እየተመታ ያለው ህዝብ፣ ሱዳን ላይ ፈሶ ያለው ተፈናቃይ፣ የተደፈሩ ሴቶች፣ አካላቸውን ያጡ ወጣቶች፣ ልጆቻቸውን ያጡ ወላጆች፣ ወላጆቻቸውን ያጡ ህፃናት፣ ንብረት ሀብታቸውን ያጡ ህዝቦች፣ በዚህ በጨካኙ በአብይ አህመድ በትር የተመቱ የደቀቁ ዛሬ ከገዳያቸው ጋር የትግራይን ህዝብ ካረደው ከጨፈጨፈው በዘመኑ የትግራይን ህዝብ በዚህ ደረጃ የገደለው የጨፈጨፈው ያዋረደው እንደ አብይ አህመድ ከበሻሻ እንደወጣው እንደ አብይ አህመድ አይነት ጭከና ጨካኝ አይቶ አያውቅም። ከዚህ ነፍሰ ገዳይ ጎን ነው ሊወያዩ የሄዱት። ታዲያ አብይስ ጎበዝ አይደለ? ሰበሰባቸውና በሚዲያ አሳያቸው። እነ ጌታቸው ሲስቁ፣ እነ ጌታቸው ፈገግ ሲሉ ልክ ደብረ ጽዮን እጁን ሲያወጣ እጁን ይቆርጡታል። ፕሮፓጋንዳ ማለት ይሄ ነው። ይሄ ነው። አብይ አህመድ ፖለቲካ አያውቅም። ለክፋትና ለተንኮል ግን ተወዳዳሪ የለውም። ህዝቡን ግን በዚህ ደረጃ ያዋረዱት በደብረ ጽዮን የሚመራው ህወሓት የሚባል በ21ኛው century የተቀመጠ በ18ኛው century ያለ አመለካከት ያለው ፓርቲ ነው ህዝቡን ያዋረደው። በጣም ያሳዝናል።